ኮከብ ቆጠራ ወይም astrology ምንድን ነው? ኮከቦችን መቁጠር ወይም የሰማይ አካላትን መመልከት ለምን አስፈለገ? አንድ ሰው ኮከቦችን ማወቁ ለምን ይጠቅመዋል? በዛሬው ቪዲዮአችን እነዚህን ሶስቱን ጥያቄዎች እንመለከታለን። ለቻናላችን አዲስ ከሆናችሁ subscribe፣ እንዲሁም ከአገር ውስጥ ያላችሁ ቤተሰቦቻችን join በማለት የቻናላችን member መሆን ትችላላችሁ። ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ ኮከብ ቆጠራ ወይም astrology ምንድን ነው የሚለውን ጥያቄ እንመልከት። ኮከብ ቆጠራ የሰማይ አካላት አቀማመጥ እና እንቅስቃሴ እንደ ከዋክብትና ፕላኔቶች በሰው ሕይወት፣ ባህሪ እና በምድር ላይ ያሉ ክስተቶች ላይ ተጽዕኖ የሚያሳድር ጥናት ነው። ስለ አጽናፈ ሰማይ ሳይንሳዊ ጥናት ከሆነው ከስነ ፈለክ ጥናት ጋር ተመሳሳይ አይደለም። ኮከብ ቆጠራ ብዙ ጊዜ ጥቅም ላይ የሚውለው ሆሮስኮፖችን ለመፍጠር ሲሆን እነዚህም በተወለዱበት ጊዜና ቀን ላይ ተመስርተው የእርሶን ስብዕና፣ የወደፊት እና የህይወት ጎዳና የሚገልጹ ገበታዎች ናቸው። ሰማዩን ወደ 12 የዞዲያክ ምልክቶች Aries፣ Taurus፣ Gemini ወዘተ እያለ ይከፈላል። እያንዳንዱም የተወሰኑ ባህሪያትን ይወክላሉ። ለምሳሌ በሊዮ ስር የተወለደው ሰው ከሐምሌ 16 እስከ ነሐሴ 16 ወይም በውጮቹ ከሐምሌ 23 እስከ ነሐሴ 22 ብዙ ጊዜ ደፋር፣ በራስ የሚተማመንና የተፈጥሮ መሪ ተብሎ ይገለጻል። በሁለተኛ ደረጃ የምንመለከተው ኮከቦችን መቁጠር ወይም የሰማይ አካላትን መመልከት ለምን አስፈለገ ለሚለው ነው። እዚህ ላይ ኮከቦችን መቁጠር ማለት የከዋክብትንና የፕላኔቶችን እንቅስቃሴ መከታተል፣ መቅዳትና መመርመር ማለት ነው። በኮከብ ቆጠራ ውስጥ ለምን እንደሚያስፈልግ አሁን ነግራችኋለሁ። በመጀመሪያ ደረጃ ጊዜና ወቅቶች። የጥንት ሰዎች ጊዜን፣ ወቅቶችንና እንደ መትከልና አዝመራ ያሉ ጠቃሚ ክንውኖችን ለመከታተል ከዋክብትን ይጠቀሙ ነበር። በሁለተኛ ደረጃ አሰሳ። ለጥንት ተጓዦች አቅጣጫ ለማግኘት ከዋክብት አስፈላጊ ነበሩ። እናም በመቀጠል ስርዓተ ጥለትና ትንበያ። በኮከብ ቆጠራ የከዋክብትና የፕላኔቶች አቀማመጥ ኮከብ ቆጣሪዎች የሚተረጉሟቸውን ዘይቤዎች ይመሰርታሉ ተብሎ ይታመናል። እናም በመቀጠል የልደት ገበታዎች። እያንዳንዱ ሰው በልደቱ ጊዜ ልዩ የሆነ የሰማይ ካርታ አለው። የከዋክብትን ወይም ፕላኔቶችን አቀማመጥ ማወቅ ለመመሪያ የትውልድ ገበታ ለመፍጠር ይረዳል። በሶስተኛ ደረጃ አንድ ሰው ኮከቦችን ማወቁ ለምን እንደሚጠቅመው እንመልከት። ስለ ኮከቦች ወይም ኮከብ ቆጠራ ማወቅ በሚከተሉት መንገዶች ጠቃሚ ሊሆን ይችላል። አንደኛ፣ ራስን መረዳት። ኮከብ ቆጠራ ሰዎች ራሳቸውን በተሻለ ሁኔታ እንዲገነዘቡ ይረዳቸዋል። ጠንካራ ጎኖቻቸው፣ ድክመቶቻቸው፣ ስሜቶቻቸውና ልማዶቻቸውን። ሁለተኛ፣ ዝምድና። ሰዎች ከሌሎች ጋር እንደሚገናኙ ማስተዋልን ይሰጣል። ምን አይነት ጓደኞች፣ አጋሮች ወይም ሙያዎች የበለጠ እንደሚስማማቸው። ሶስተኛ፣ የጊዜ ውሳኔዎች። አንዳንድ ሰዎች ስራ ለመጀመር፣ ለመጓዝ፣ ለማግባት ወይም አስፈላጊ የሆኑ የህይወት ውሳኔዎችን ለማድረግ ጥሩውን ጊዜ ለመምረጥ ኮከብ ቆጠራን ይጠቀማሉ። አራተኛ፣ መንፈሳዊ ትስስር። ለብዙዎች ኮከብ ቆጠራ ከአጽናፈ ሰማይና ዜማዎቹ ጋር እንደተገናኘ እንዲሰማቸው መንፈሳዊ መሳሪያን ይሰጣል። በመጨረሻም ኮከብ ቆጠራ ሳይንስ ሳይሆን የእምነት ስርዓት ወይም ምሳሌያዊ ቋንቋ ነው። ምንም እንኳን ማስረጃ ወይም ቋሚ ውጤት ላይሰጥ ቢችልም ብዙዎች ከዋክብትን በማጥናት ጥበብን፣ ትርጉምንና መመሪያን ያገኛሉ። ልክ ጨረቃ በማዕበል ላይ ተጽዕኖ እንደሚያሳድር አንዳንድ ከዋክብት በሕይወታችን ላይ ተጽዕኖ እንደሚያሳድሩ ያምናሉ።
በዛሬ ቪዲዮአችን ኮከብ ቆጠራ ወይም astrology ምን እንደሆነ፣ ኮከቦችን መቁጠር ለምን እንዳስፈለገና አንድ ሰው ኮከቦችን ማወቁ ለምን እንደሚጠቅመው በትንሹ ተመልክተናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ከሀገር ውጭ ያላችሁ ቤተሰቦቻችን join በማለት የቻናላችን member በመሆን እኛን support ማድረግ ትችላላችሁ። በቀጣይ እጅጉን በጠቃሚ ቪዲዮ እስከምንመለስ